አንተ ምንድን ነህ ቀብረር ብለህ የመጣው? እ? ምንድን ነህ? እ?
መተት።
ምንድን ነው ታዲያ እንዲህ ቀብረር እንደው ጎርደድ ብለህ የመጣው? እ? የምን መተት ነህ? እ? ና በስላሴ ስም ና ወደዚህ። እሺ፣ የምን መተት ነህ? እ?
የአይነ ጥላ።
ምን አድርገው ተብለህ?
እ? ልጁ እናቱን አባቱን እየተደባደበ እንዲያሳብድ ፈልግ።
ከእናት ከአባት ከቤተሰብ ታደባድባለህ?
ከወንድሙ ጭምር ወንድሞቹን ሁላ በጫት በሲጋራ በመጠጥ ከትቼ።
ቤተሰቡ አለ? እስኪ ኑ። ከቤተሰብ ታደባድባለህ፣ ቤተሰቡን ትበጠብጣለህ።
አዎ።
ስንት አመቱ ነው ልጁ?
አሁን 18 አመቱን።
18 አመት። እስኪ አባት እና እስኪ አባቴ ና፣ ልጅ ነው እ?
አዎ ልጄ ነው።
ከእናንተ ጋር ይደባደባል?
አዎ ይጣላል፣ ይደባደባል፣ ይነሳበታል።
ከአንተ ጋር ይደባደባል?
አዎ ይደባደባል፣ ተያይዞ እጅ ለእጅ። ከዛ ይጮሃል፣ ይዘረዋል፣ ይጥለዋል። ግን የሚናገረው ነገር የለም።
እሺ።
ከዛ ወዲህ በቃ ያሳብደዋል።
አሁን መተት አይነ ጥላ እንዲህ እንደሚያደርገው ታውቃለህ?
አናቅም፣ አላቅም፣ አላቅም።
ከዛ ራሱ ነው የሚደበድበኝ የሚደባደበኝ ነው የምትለው አንተ።
ጉርምስና ይዞት ነው የምንለው እኛ። እናትም እኛ የምንለው ጉርምስና ይዞት ነው የምንለው። ከወንድሞች ጋር ሁሉ ይደባደባል።
ይኸው ከአባት ከእናት ከወንድም እኔ ነኝ የማደባደበው ይላል።
አሁን 7 ወድቋል።
ስንተኛ ክፍል ነው?
ትምህርት እምቢ ብሎ ወድቋል።
ና እስኪ አይነ ጥላ፣ አንተ መቼም ትምህርት እንዲማር አትፈልግም። ና፣ ትምህርት አንተ ነው የምትጥለው?
እ?
ትምህርት የምትጥለው አንተ ነህ?
አዎ፣ 4 ዓመት ሆስፒታል ከትቼ ትምህርቱን እንዳይማር ስለፈለኩ 4 ዓመት።
ሆስፒታል ምን አስባልከው?
እ? በቃ እና ለእናቱ ለአባቱ ለወንድሞቹ ሁሉ ኪኒን ስጡት እያልኩኝ፣ ኪኒን ስጡት እያልኩኝ።
ሆስፒታል ነበር።
ጳውሎስ ሆስፒታል ኪኒን ይወስድ ነበረ።
የምን ኪኒን?
ለአእምሮ እንትን ነፃ እንዲሆን ብለው ኪኒን ይሰጡት ነበር።
እና ኪኒኑ ነፃ አደረገው?
አላደረገውም፣ ባሰበት።
ብዙ ሰው የአእምሮ መተት፣ አይነ ጥላ፣ የቤተሰብ ዛር ህሊናቸውን እየበጠበጠ ከቤተሰብ ሲያጣላ ህይወታቸውን ምስቅልቅል ሲያደርግ እንደ እብድ ያዩዋቸዋል። ሆስፒታል ወስደው ያስመረምራሉ። አእምሮ ልክ አይደለም ይላል። መድኃኒት ይሰጣል። ያንን መድኃኒት ይውጣሉ። መንፈሱ በመድኃኒቱ ስም ተደብቆ አድፍጦ ቁጥ ይላል። እሱ ከተቀመጠ በኋላ ደግሞ ትልቁ ችግር ምንድን ነው? መንፈሱ መቼም አይያዝም። ምክንያቱም መተቱ፣ አይነ ጥላው፣ ዛሩ የአእምሮ ህመም ተብሎ ስም ስለተሰጠው ተደብቆ ይኖራል። ወደዚህ አምጥተው እንዳያስጠምቁ ቤተሰብ የሚያውቁት አይ የአእምሮ ህመም ነው ይላሉ። ከዘር የመጣ ከጊዜ በኋላ የመጣ ክፉ መንፈስ እንደሆነ አያውቁም። ና እስኪ በስላሴ ስም ና። ምን ልታደርገው ነበር ልጁን?
እ? በቃ ቤተሰቦቹን እሱን ሁሉንም በቃ አደባድቤ ለመበጥበጥ ግቢያቸውን። ያ maths ላይ ራሱ ሂሳብ ላይ ራሱ ትምህርቱ ላይ ጎበዝ የነበረ ተማሪ በቃ እንዲማር ስላልፈለግኩ በዚህ ገብቼ በድክመታቸው ገብቼ በጠበጥኳቸው።
እንዲህ ነው።
አዎ ሀቅ ነው። ልክ ነው።
ትጸልያላችሁ እናንተ?
እኔ እጸልያለሁ። አዎ።
ጎበዝ።
ጸሎት አደርጋለሁ። ማታ ማታ ጸሎት አደርጋለሁ፣ ግን እምቢ ይለኛል። ጸሎት እናድርግ ስለው እሺ አይለኝም።
መንፈሱ እንዴት ይጸልያል? እንዴት እሺ ይልሃል?
ወንድሞቹም እሺ አይሉም፣ እሱም እሺ አይለኝም። ለጸሎት ጊዜ እኔ ብቻ ነው የማደርገው።
ና እስኪ ወደዚህ ና፣ ወደዚህ በስላሴ ስም። አይነ ጥላ፣ መተት፣ ሌላ ማን ያለው?
በቃ
ሁለታችሁ ህይወቱን በቃ እንዲህ ከቤተሰብ አጣልታችሁ አሳብዳችሁ ልታስቀሩት ነው?
አዎ።
እ?
አዎ።
አባቱን ትደበድባለህ?
እ?
ከአባቱ ጋር ታደባድባለህ?
ባለፈው ራሱ እናቱ ላይ እንዲሰነዝር አድርጌው ነበር።
ወይ ጉድ! ቦክስ ነው እጅ?
መኪና ውስጥ አራቴ ነው ከአንዴም ሁለቴ ልከተው ባስ ውስጥ ፈልጌ ወንድሞቹ ናቸው ያወጡት።
የገዛ የወለደችውን እናት ለማስመታት ትፈልጋለህ?
አዎ፣ በቃ እንዲዋደዱ አልፈልግም።
እንዲህ ነው የቤተሰቦቻችን ታሪክ። በል ተንበርከክ፣ በስላሴ ስም ተንበርከክ፣ ና ተንበርከክ፣ ጠጋ በል ጥራ፣ በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣
በስላሴ ስም፣ በመድኃኔዓለም፣ በድንግል ማርያም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ በቅዱስ ኡራኤል፣
በመጥምቁ ዮሐንስ ስም፣ በቅዱስ መርቆሬዎስ ስም፣ በቅዱስ መርቆሬዎስ ስም፣
በቅዱስ መርቆሬዎስ ስም
አይነ ጥላ፣ የዕድል መተት፣ የምንበጠብጥ ሁሉ ሁላችንም ለቀን እንሄዳለን።
የዕድል መተት የምንበጠብጥ ሁላችን ለቀን እንሄዳለን።
በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ለዘላለም በሲኦል ታስረናል።
ከአይምሮ ከልቡ ከሰውነቱ ለቀን ወጥተናል።
ከአይምሮ ከልቡ ከሰውነቱ ለቀን የዘጋነውን የዘጋነውን በድንግል ማርያም
የዘጋነውን እድሉን የዘጋነውን አይምሮን በድንግል ማርያም ስም ከፍተናል። በል ሰባት ጮና አውጡ አንድ ላይ ቶሎ በል። አንድ፣ ሁለት፣ ቀጥል፣ ሶስት፣ አራት፣ አምስት፣ ስድስት። በላይ መጨረሻ ገንዝ እናሄድ። ቅዱስ ገብርኤል ሲኦል ያወርዳችሁ። አይዞኝ አይዞኝ። ጉድ እኮ ነው በየቤት ያለው። ደግሞ 18 ዓመቱ ነው፣ ገና ወጣት ነው። ዝም በል ቆይ። እሺ ማነው ስሙ? ሲራክ። በስመ አብ የትልቅ ቅዱስ ስም ነው ከያዘ ሲራክ። እስኪ በስመ አብ በል። አማትብ አማትብ። አይዞኝ አይዞኝ። አማትብ። ደህና ነህ ሲራክ?
እግዚአብሔር ይመስገን።
እዚህ ጋር ለምንድን ነው የመጣኸው?
እኔ እንጃ። እኔ እንጃ።
የት ነበርክ?
እኔ እንጃ። እኔ አላውቀውም።
አታውቀውም? ይህንንም ቦታ አታውቅም? ከአባት ጋር ከእናት ጋር ያጣላሃል ብሎም ደግሞ ያደባድብሃል። አታውቅም? የሚገርም ነው። መጣላቱንም መደባደቡንም አያውቅም። ሲራክ መተት አይነ ጥላ ነው። አእምሮህን ህይወትን እየበጠበጠ በልጅነት ከእናት ከአባት ጋር የሚያጋጭ እግዚአብሔር የመጨረሻ ያድርግልህ። አይዞህ እሺ። እንግዲህ ልጅህን ውሰድ። እንዳቅም ውዳሴ ማርያም ማታ ጸልየተኛ፣ ጠዋት ሰይፈ ስላሴ ጸልይ። አጋዕዝተ ዓለም ስላሴ አይለዩ።